ሳምንታዊ ኤዲቶሪያላችንን እንጀምራለን።
የኢቲቪ መዝናኛ ቻናል የኤዲቶሪያል ጉባኤ የ2003 ዓመተ ምህረት የትንሣኤ በዓልን አስመልክቶ በጋዜጠኞች ሊሰሩ የሚገባቸው የቴሌቪዥን የፕሮግራም ዕቅዶች ከወዲሁ እንዲመጡ ሐሳብ ሰነዘረ።
የተከናወኑ የተለያዩ አፈጻጸም ባሻገር ግን
ሐሳብ ሐሳብን ወለደ።
እኔ ማስበው የበዓል ስራ ስንሰራ ወጣ ብለን ብንሰራ፣ ከዚህ በፊት ስንሰራቸው እንደነበሩት ወደ ተለያዩ አካባቢዎች ሄደን ብንሰራ የሚል ሀሳብ አለኝ። እኔ እንደ ግሌ ያቀድኩት በእርግጥ እዚሁ።
ምን ልስራ? እንዴት ልስራ? በዛች ቅጽበት ጭንቅላቴ ውስጥ የተፈጠሩ ጥያቄዎች ናቸው። ሐሰሳ። የአእምሮዬን ጓዳ ጎድጓዳ ማሰስ ጀመርኩ። ከምናብ ግን ጠብ የሚል አንዳች ቢጠፋ ጣቶቼ ያንኑ ቃል ጻፉ። ሐሰሳ። ይህ ሐሰሳ ይህንን መሰናዶ ወለደ። ሐሰሳ አባ ጊዮርጊስ ዘጋስጫ። ሐሰሳ አባ ጊዮርጊስ ዘጋስጫ ጀምሯል። መነሻውን አዲስ አበባ፣ መድረሻው ደግሞ የአባ ጊዮርጊስና የአባ በጸሎተ ሚካኤል አንድነት ገዳም የሚገኝበት ጥራንጥር፣ ከአዲስ አበባ ደሴ፣ ከዛም ገዳሙ የሚገኝበት የከለላ ዋና ከተማ የሆነችው ከለላ ለመድረስ ከ560 ኪሎ ሜትሮችን በላይ ማቆራረጥ ግድ ይላል። የከለላ ከተማ የአሁኑ ስያሜዋን ከማግኘቷ በፊት ገፈርሳ ትባል እንደነበር ማስረጃዎች ይጠቁማሉ። ከከለላ ጥራንጥር የ42 ኪሎ ሜትር የጠጠር መንገድ ሲገባደድ በነጭ አለት የተዋበ በዙሪያ ገባው ዳገትና ቁልቁለት ላይ በማናለብኝነት ደረቱን ነፍቶ የቆመ የሚመስል የአለት ምሰሶ ከሩቅ ለዓይን ግቡ ነው። በዚህ የአለት ምሰሶ፣ በዚህ ግዙፍ ቋጥኝ አምባ ላይ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ታሪክ ከጥንት እስካሁን በሃይማኖታዊ አበርክቷቸው የሚሞገሱቱ፣ የሚወሱቱ፣ በድርሰቶቻቸው ህልው የሆኑቱ አባ ጊዮርጊስ ገዳማቸውን መስርተዋል። አምባው ላይ ከአለት ተፈልፍሎ የተሠራውን ገዳም ጎብኝቶ ከታሪኩም ከበረከቱም መቋደስ የፈለገ እሱ ቢኖር በሁለት እግር በሁለት እጅ እየዳኸ ከገዳሙ ምስረታ ጀምሮ ግልጋሎት እየሰጠ በሚገኘው በገደል የታጀበ ቀጭን መንገድን በቁርጥራጭ ረብራብ እንጨቶች እየታገዘ መውጣት አለበት። ሰውነት ዳገቱን መቋቋም ሲሳነው የእንጨት ረብራቡን ደገፍ እያሉ ትንፋሽ እየወሰዱ ቁልቁል የሚታዩትን የባላገር መንደሮች እየቃኙ የበረሃውን ስስ ንፋስ ከሰውነት እያዋሃዱ በስዕላዊው መልክዓ ምድር እየተደመሙ መንፈስን ማበርታት ያሻል። በእርግጥ እግርና መንፈስ የሚደክሙት የሚለግሙት ለእኔ ቢጤ ሰው እንጂ ለመነኮሳቱና በገዳሙ ውስጥ ለሚኖሩ ተማሪዎች ጉዳዩ የሰርክለት ክዋኔ ሆኖ እዚህ ግባ የማይባል ቀሊል ተግባር ነው። ይህ የእንጨት ርብራብ ከ14ኛው ክፍለ ዘመን ጀምሮ ለወጪ ወራጅ ግልጋሎት የሚሰጥ፣ ለመውጣትም ለመውረድም ብቸኛ የሆነ የማርያም መንገድ ነው።
የእንጨት ርብራቦቹ በጊዜ ብዛት ሲያረጁ በላያቸው ላይ አዲስ እንጨት እየተጨመረባቸው ሲያገለግሉ ይኸው 600 ዓመታትን ተሻግረዋል። የአባ ጊዮርጊስና የአባ በጸሎተ ማርያም አንድነት ገዳም የተገነባበት አምባ ዳገት እስከ 90 ሜትር ርዝማኔ ያለው ሲሆን የመግቢያው መንገድ ከገደሉ እስከ አፋፉ የ47 ሜትር ርዝማኔ ያለው። ዘመናችንን 656 ዓመታት ወደ ኋላ ስንጎትተው 1357 ዓመተ ምህረት ላይ ያርፋል። ከዚህ ዘመን ወደ ኋላ ትንሽ ፈቀቅ ብሎ ከዮዲት ጉዲት መነሳት በኋላ የኢትዮጵያ ሀገረ መንግሥት ታሪክና የአገዛዝ ዘይቤ ከአክሱማዊ ወደ ዛጉዌ፣ የነገሥታቱ መቀመጫም ከአክሱም ወደ ላስታ ተዛውሮ ስለነበር አካባቢው በሃይማኖትም በመንግሥት አስተዳደርም እጅጉን ተነቃቅቶ ነበር። በቅዱስ ላሊበላ ዘመነ መንግሥት ከ1180 እስከ 1220 ቅዱስ ላሊበላ ያሰራቸው 10ሩ ፍልፍል አብያተ ክርስቲያናት ለዚህ ማሳያ ናቸው። ሐምሌ 7 ቀን 1357 ዓመተ ምህረት አባ ጊዮርጊስ የተወለዱበት ዓመት ነው። በቀድሞ አጠራሩ ቤተ አምሃራ፣ በአሁኑ ስያሜው ደቡብ ወሎ ዞን ሽግላ ተወለዱ። የአባ ጊዮርጊስ አባት ሕዝበ ጽዮን የሽግላ ገዢ የነበሩ ሲሆን እናታቸውን እምነ ጽዮንን ካገቡ በኋላ ልጅ መውለድ ፈልገው ምኞታቸው እውን ባለመሆኑ በስለት አባ ጊዮርጊስን እንደወለዱ ማስረጃዎች ይጠቁማሉ። የስለት ልጁ የልመናና የተማጽኖ ፍሬ የሆኑት አባ ጊዮርጊስ ቀድሞውኑም በስለት ለፈጣሪ አገልግሎት የተሰጡ በመሆናቸውና ከፍ ላለ ማዕረግ ይበቁ ዘንድ ከጥንት ታላላቅ መካነ ዕውቀቶች መካከል አንዱ በሆነው ሐይቅ ደብረ ነጎድጓድ ገዳም ለትምህርት ተሰጡ። የያኔውን ልጅ እግር፣ የያኔውን የስለት ልጅ፣ የያኔውን ብላቴና የ14ኛው ክፍለ ዘመን መልከ ብዙ የሃይማኖት አባት አቃቢ ሰዓት ሰረቀ ብርሃን ተቀብለው እንደ ወግና ሥርዓቱ እንደ ትውፊቱና ባህሉ ያስተምሯቸው ገቡ። ሆኖም ታሪክ ራሱን ሊደግም የቅዱስ ያሬድ ታሪክ በአባ ጊዮርጊስ ዘንድም ክሱት ሆነ።
እንደ ጓደኞቻቸው ቃለ እግዚአብሔር የመያዝ ሀብት ተነሳቸውና ለብዙ ጊዜ ቆይተዋል። ይህንንም እግዚአብሔር በጊዜው ጊዜ ይሆነዋል ይገልጽልኛል እያሉ እየተማጸኑ እግዚአብሔርን እየለመኑ እመቤታችን ቅድስት ድንግል ማርያም ስዕል ፊት እየወደቁ እየተነሱ ለ7 ዓመት ቆይተዋል። ከዚህም በኋላ መምህራቸው ልጄ ሆይ እንግዲህ ወዲህ አንተ ትምህርቱ አልገባህም፣ ሂደህ አባትህን ማገልገል አለብህ ብሎ መምህራቸው ሰረቀ ብርሃን ለአባታቸው ለሕዝበ ጽዮን ይህ ልጅ ትምህርቱ ተከልክሎበታል፣ ነገር ግን እዛው ከቤተ መንግስት ትምህርት ይማርና አንተንም ቤተሰቡንም ሁሉ እንዲረዳ አድርገው ብለው መለሷቸው። አባታቸው ሕዝበ ጽዮንም አይ እኔ ይህን ልጅ የወለድኩት እኔን ወጥቶ ወርዶ ሊያገለግለኝ ሳይሆን የስለት ልጅ ነውና እዛው በጉልበቱ ተምሮ በትምህርቱ ቤተ ክርስቲያንን ባያገለግል ትምህርት በትምህርት ብቻ አይደለም አገልግሎት፣ ጾም፣ ጸሎት፣ ትሩፋት፣ ልዩ ልዩ የቤተ ክርስቲያን እግዚአብሔር የሚገለገልባቸው ትሩፋቶች ብዙ ናቸውና በጉልበቱ እዛው ቤተ እግዚአብሔር እንርዳ ብለው መልሰው ወደ ገዳሙ ተመልሰዋል።
ዳሩ ራሱን ሊደግም የዳዳው ታሪክ የፈተናና የውድቀትን ብቻ ሳይሆን የጽናትና የአሸናፊነትንም ልጓም ስቦ ነበርና የታሪካቸው ቦይ ፍሰቱን ቀየረ።
ከዚህ በኋላ አባ ጊዮርጊስ ከእመቤታችን ስዕል ፊት እየወደቁ እየተነሱ እመቤቴ ሆይ ትምህርት ተከልክሎብኝ ከሆነ ሰው እንዲህ እያለኝ ነውና እንዳልቀየም ትዕግስቱን ስጭኝ፣ ያውም ባይሆን እንዲገልጽልኝ አድርጊ፣ ወይንም ደግሞ ፈቃደ እግዚአብሔር ካልሆነ ነፍሴን ከስጋዬ ለይተሽ ውሰጂ እያሉ እየወደቁ እየተነሱ ብዙ ጊዜ እመቤታችን ይማጸኑ ነበር። ከዚህም በኋላ ነሐሴ በባተ በ14 ቀን እመቤታችን ተገልጻ ልጄ ሆይ ትምህርት እኮ ተከልክሎብህ አይደለም እስከ ጊዜው ድረስ ነው እንጂ፣ ነገር ግን አሁንም ራስህን ቀድስ፣ ሰውነትህን አንጻ፣ እስካሁን በምትሰራው በጸሎትህ በትሩፋትህ ጠብቀኝ እስከ 7 ቀን ብላ ቀነ ቀጠሮ ሰጠቻቸው። ነሐሴ በባተ በ21 ቀን በእመቤታችን በዓላት ቀን ማለት ነው። እመቤታችን መታ መልአኩ ቅዱስ ዑራኤልን ጽዋ ሰማያዊን አስይዛ ስታጠጣቸው ከዚህ በኋላ ምስጢረ ሰማይ ወምድር ተገልጾላቸዋል።
በቁ፣ ደረሱ።
አት ወእትነሣእ።
አባ ጊዮርጊስ እዚህ ቦታ ላይ እንግዲህ የመጡት በ1393 ነው። ቀድሞ ግን ከዚህ ከገደሉ ስር በስተ ምስራቅ በኩል የእነ አባ በጸሎተ ሚካኤል ገዳም አለ። አባ በጸሎተ ሚካኤልና አባ ተክለ ሃይማኖት እዛ በሚኖሩበት ሰዓት እላይ ወጥተን ለምን አንኖርም እያሉ አባ ተክለ ሃይማኖት አባ በጸሎተ ሚካኤልን ይጠይቋቸዋል። አባ በጸሎተ ሚካኤል አባ ጊዮርጊስ እንደሚወለዱ አውቀው እነሱ የነበሩበት 12ኛው መቶ ክፍለ ዘመን ስለነበረ ተገልጾላቸው ከኛ በኋላ የሚነሳ ትልቅ ሊቅ የኢትዮጵያ ባለ አደራ ወይንም የቤተ ክርስቲያን ትልቅ ባለ ውለታ ይነሳል፣ ጊዮርጊስ የሚባል ይላል ይነሳል፣ እሱ ነው የሚሆነው፣ እሱ ነው የሚኖርበት፣ ይህ ለእኔና ላንተ አይደለም እያሉ ይሏቸው ነበር። ከዚያም በኋላ አባ ተክለ ሃይማኖትና አባ በጸሎተ ሚካኤል ይህንን ዙሪያውን ገደሉን ያጥሩት ነበር እንደ ቤተ መቅደስ።
ሃሌ ሃሌ ሃሌሉያ።
አባ ጊዮርጊስ ወደዚህ አምባ ከመጡ በኋላ ለትውልድ የሚተርፍ አበርክቷቸውን አሃዱ ያሉት ቤተ መቅደስ በመገንባት ነበር።
አሁን እየሄድን ያለነው አባ ጊዮርጊስ ራሳቸው ወደ ሰሩት ቤተ መቅደስ ወደ ዋሻው እየሄድን ነው። አሁን ይሄ የምናያቸው ሁለት በሮች አሉ። አንዱ የእናቶች መግቢያ ነው። ሁለተኛው የአባቶች መግቢያ ነው። ሶስተኛው የምትታየው ደግሞ ዋሻዋ ክርስትና የምናነሳበትና እናቶች ደግሞ በዛ የሚጸልዩ ጸሎት የሚያደርጉባት ናት። በምስራቅ በኩል ደግሞ ዲያቆናት ቀሳውስት የሚገቡበት የካህናት መግቢያ በር አለ። 3 በር አለው ማለት ነው።
በተሰጣቸው የኪነ ሕንጻ ጥበብ በእጆቻቸው ከአለት ፈልፍለው ያነጹት ቤተ መቅደስ 600 ዓመታትን ተሻግሮ ዛሬም ለምዕመናን ግልጋሎት እየሰጠ ይገኛል። ይህ ቤተ መቅደስ 12 ፍልፍል የዓለት አምዶች ሲኖሩት መቅደስ፣ ቅድስትና ቅኔ ማህሌትም ከዓለት ፈልፍለው አበጅተውለታል።
እንግዲህ ከቤተ መቅደሱ 4 አለ፣ ከቅድስት 3 አለ፣ ከማህሌት መግቢያው ላይ 3 አለ፣ ውጭ ላይ 3 አለ። እነዚህ ሲደማመሩ 12 አምዶች አሉት። ቤተ መቅደሱ 3 መቅደስ ነው። ቅድስት አለው፣ ማህሌት አለው።
በዚህ ድንቅ የእጅ ሥራ በርካታ ተአምራትም ተከናውነዋል።
በሶስተኛው ቤተ መቅደስ ላይ ልክ እየጻፉ እየጻፉ ባለበት ሰዓት ጨለማቸው። እንደ ጨለማቸው ሰዓታቱን መቆም ጀመሩ። ሰዓታት ቁመው በከመ ፈቀደ ይገብር ወበከመ ሀለየ ይፌጽም አልቦ ዘይክል ተዋስኦቶ ወአልቦ ዘይብሎ ምንተ ገበርከ ዘንተ አይሰምከ ወዘንተ አሰነይከ። እንዳሰበ ይጀምራል፣ እንደጀመረም ይጨርሳል። አልቦ ዘይብሎ ዘንተ አይሰምከ ወዘንተ አሰነይከ፣ ይህንን አጠፋህ ይህንን አለማህ ብሎ የሚጠይቀው የለም ብለው የእግዚአብሔርን ድንቅ ስራውን ሰርተዋል። አባ ጊዮርጊስ እዚች ቦታ ላይ የኖሩት 24 ዘመን ነው። እዚች እገዳሟ ላይ በእናት አባታቸው ቤት 10 ዓመት፣ ሐይቅ 7 ዓመት፣ ደብረ እግዚአብሔር 7 ዓመት፣ ደብረ ነጎድጓድ መካነ ሥላሴ ቦታ ላይ እዛ ቦታ ላይ ደግሞ 3 ዓመት፣ ደብረ ዳሞ 3 ዓመት፣ ተድባ ማርያም 2 ዓመት፣ 36 ዓመት ይሆናል። እዚህ ቦታ ላይ የኖሩበት ደግሞ 24 ዓመት፣ መላ ዘመናቸው በሙሉ 60 ዘመን ነው።
በ60 ዓመት የምድር ላይ ቆይታቸው ለቁጥር የሚያታክቱ መጽሐፍተ መለኮት፣ መጽሐፍተ ጸሎትና መጽሐፍተ ዜማን ለሀገራችን ኢትዮጵያ ብሎም ለዓለም ሁሉ አበርክተዋል።
አሁን እንግዲህ መጽሐፍቶቻቸው ወደ 40 አካባቢ ናቸው። ቦታው ላይ ያሉ ግን ከ20 ያላነሱ ቦታው ላይ አሉ። እነዚህ መጽሐፍቶች አሁን በእይታም የሚታዩ እነ መጽሐፈ ብርሃን፣ ሰዓታት፣ እንዚራ ስብሐት፣ ኆኅተ ብርሃን፣ አርጋኖን፣ ታሞ ቅዱሳን፣ መጽሐፈ ባሕርይ፣ ሰዓታት ዘመዓት ዘሌሊት፣ እነዚህ ሁሉ ነገሮች ሰአልናከ፣ ጸሎተ ፈትቶ፣ እነዚህ መጽሐፍቶች አሁን እዚህ ቦታ ላይ ይኖራሉ።
እግዚአብሔር ጸባኦት ፍጹም ምሉእ ሰማያ
አርጋኖን የሚባለው ትልቁ መጽሐፍ ነው። በብዙሃኑ ዘንድ የምትታወቀው ናት። ትልቋ ጸሎቷም በጣም ትልቅ ጠቃሚነት ያለው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ እግዚአብሔር ስሉስ ዘእንበለ ፍልጠት ወኢጽምረት ህቡረ ህላዌ ወዕሩየ መለኮት ዘአተ ይሰገድ እምኀበ ሰብእ ወመላእክት ንጽሕፍ እንከ ዘንተ መጽሐፈ ዘይሰመይ አርጋኖነ ውዳሴ ወእንዚራ ስብሐት ዘአስተብጽኦ ድንግልናሃ ወነገረ ዕበያ ወአክብሮ ስማ ወስብሐተ ቅድስናሃ ወግናይ ለንግሣ ለቅድስት ወንጽሕት ድንግል ማርያም እያለ ነው የሚሄደው። ይህ እንግዲህ ቅድስናዋን፣ ንጽህናዋን፣ ምስጋናዋን እንደው ምስጋናዋን ሰማዕታት ሰማያውያን መላእክት፣ ምድራውያን ጻድቃን ሰማዕታት አመስግነው የማይዘልቁት ይሄ ስለሆነ ቅድስናዋን ንጽህናዋን እንደው ዓለም እግዚአብሔር አምላክ እንዴት አድርጎ እንደመረጣት የሚናገር ምስጋናና ልመና ያለበት ነው እና ይሄ መጽሐፈ አርጋኖን ይባላል።
አባ ጊዮርጊስ ገና ከልጅነት ዕድሜያቸው ጀምሮ በተማጽኗቸው ትምህርትን ግለጭልኝ በማለት ከዛም ብቁ ሆነው ድርሳናቱን መጻፍ ከጀመሩበት የአዋቂነት ዘመናቸው እስከ ጊዜ ዕረፍታቸው ድረስ የቅድስት ድንግል ማርያምን ክብር ሲገልጡ፣ ምስጋና ሲያቀርቡ እንደኖሩ ከድርሳናቱም በርከት ያሉት ከቅድስት ድንግል ማርያም ጋር የተገናኙ እንደሆኑ መጽሐፍቱ ይመሰክራሉ።
እመቤታችን ስዕል ፊት ይማጸኑባት የነበረች አሁን ስዕሏ እዚህ ቦታ ላይ ያለች እና ከዕለታት በአንድ ቀን እንደው አርጋኖን እያመሰገኑ እያመሰገኑ ሳለ እንደው በፍቅሯ ተነደፉና ስዕሏን እንደው ምስለ ፍቁር ወልዳን ታጠባ ነበረ ልጇንና ስዕሉ ስታጠባ የሚያሳይ ነው። የዚያን ጊዜ ሂደው ስዕሏን ጠቡ። የዚያን ጊዜ ወውሕዘ ሎቱ ማጥባቲሃ ሐሊብ፣ ከጡቶቿም የዚያን ጊዜ ከስዕሉ ላይ ወተት ፈሰሰላቸው፣ ያንን ጠጡ ይላል። ጠበወ ጊዮርጊስ አጥባዕተ ስዕላ ለማርያም ወውሕዘ ሎቱ ማጥባቲሃ ሐሊብ። አባ ጊዮርጊስ የስዕሉን ጡት ጠባ፣ ወውሕዘ ሎቱ ማጥባቲሃ ሐሊብ፣ ከስዕሉም ወተት ፈሰሰላቸው። የዚያን ጊዜ አባ ጊዮርጊስ ከጠጡ በኋላ ወደረሰ ላቲ መጽሐፈ ኆኅተ ብርሃን ዘይሰመይ፣ የእመቤታችን ምስጋና የሚናገር ድንግልናዋን፣ ንጽህናዋን፣ ቅድስናዋን፣ ለሰው ልጅ ያላትን ፍቅር፣ እግዚአብሔር ደግሞ ለዓለም ሁሉ መድኃኒት መሰረት አድርጎ እንዴት አድርጎ እንደፈጠራት ያንን የሚገልጽ እሷን የሚያወድስ ምስጋና ስለሆነ ስለዚህ ኆኅተ ብርሃን ብለው ሰየሙት። ኆኅተ ብርሃን ማለት የብርሃን ደጅ ማለት ነው። ዓለሙ ሁሉ 5500 ዘመን ጨልሞ የነበረው በአንቺ ብርሃንነት በአንቺ ኆኅትነት ወደ መንግሥተ ሰማያት እንድንገባ ሆነናል ሲሉ ኆኅተ ብርሃን ብለው ሰይመውታል።
መላእክት ለማርያም በውስተ
በከመ ይቤ ኢሳይያስ፣ ኢሳይያስ እንዲህ ብሎ እንደተናገረ ይሉና ከዚያም በኋላ ከሰማይ አንቺ ትበልጫለሽ፣ ከምድርም አንቺ ትበልጫለሽ። አንቺ ሰማይና ምድር ጌታ ቢወስኑት አንቺን አብነት አድርገው፣ አንቺ ግን ከነዚህ ሁሉ ትበልጫለሽ፣ ከሱራፌልም ከኪሩቤልም ከነዚህ ሁሉ ትበልጫለሽ፣ ምን ብዬ ልጥራሽ እያሉ ይናገራሉ። እና ሰፋ አድርገው የእመቤታችንን ፍቅር እንደው ለዓለሙ ሁሉ በተለይ አርጋኖን በሚባለው መጽሐፍታቸው ላይ እንደው እመቤታችንን እንደ ወርቅ አድርገው ገልጸዋታል። እንደገና ደግሞ ሕይወተ ማርያም እንደው ምንዚራ ስብሐት የሚባለው ድርሰታቸው የእመቤታችንን ምስጋና የሚናገር ነው። አንቺን በምን አይነት ምስጋና ከማመሰግንሽ ይልቅ አሉ እንደው ከሀ እስከ ፐ ባለው ፊደላት ሁሉ ያንቺን ምስጋና ተናግሬ አልዘልቀውም አሉና ሀ ብሎ ሁ፣ ሁ ብሎ ሂ በሚለው ቤት ቤት እየመታ እስከ ፖ ድረስ እመቤታችንን አመስግነዋታል። እንዚራ ስብሐት በሚባለው መጽሐፍ ወደ መጸዳጃ ቤት፣ ወደ አንበሳ፣ ወደ ቢራል ወደዛ በሚሄዱበት ሰዓትም ያመሰግኗት ነበረ። ከዕለታት በአንድ ቀን ተገለጸችና ምን ነው አልሆነ ቦታ ስሜን ትጠራለህ አለቻቸው። እመቤቴ ይህ የአንቺ ምስጋና ከአንደበቴ ከሚቋረጥ ይልቅ እኔ በላይ ላይ ያለው ፈቃደ ሥጋ ቢጠፋልኝ ወይንም አንቺ ሁሉን ብለምንሽ እንደምታደርግልኝ ያውቃለሁኝ። ስለዚህ እንደው ይሄ ፈቃደ ሥጋው ቢቀርብኝ ይሻለኛል አሏት። ከዚያም በኋላ በልተው ምንም ነገር ፈቃደ ሥጋ እንዲጠፋላቸው ወደ መጸዳጃ ቤት እንዳይሄዱ አድርጋቸዋለች። ይህ ትልቅ ክብር ነው።
ትበርሂ እምፀሐይ ወትትለዓሊ እምአድባር። ሰላም ለኪ ማርያም ፍሪት ወክብርት ሰላም ለኪ።
በአመክንዮና በነገረ ዕውቀት እሳቢያቸውም አንቱ ተብለው በትልልቅ የሊቃውንት ጉባኤዎች በነገሥታት ፊት ግርማና ሞገስ ባላቸው ጸጋ ላይ ሙገሳና ክብር ተጎናጽፈዋል።
ሊቃውንት ክርክር ከሃይማኖት ጋር በሚያደርጉበት ሰዓት ከጉባኤው እየተገኙ አባ ጊዮርጊስ የሌሉበት ጉባኤ እንደገና ደግሞ እርሾ የሌለው እንጀራ አይወጣም አያምርበትም እያሉ ይሏቸው ነበር። ከሊቅነታቸው የተነሳ ሲያደንቋቸው ማለት ነው።
በንግግር የማሳመን ጠቢባዊ ስሪታቸውን በልዩ ልዩ ጉባኤዎች አስመስክረዋል።
ቢቱ እንደሚነሳ ያውቃሉ። ስለ ቢቱ ብዙ ነገሮች በመጽሐፈ ምስጢር ላይ ተናግረዋል። ገና በኦሪት የሚያምን ወንጌልን ግን የማያምን ነበርና በዘመኑ የነበሩ ንጉሱን ሊቃውንቱን ሰብስበው በል አንተ ክርስቶስ ወረደ ተወለደ ትላለህ፣ እኔ ደግሞ አልወረደም አልተወለደም፣ የተነገረው ትንቢት የተቆጠረው ሱባኤ ገና አልደረሰም እላለሁ። አምላክ ከሆነ እስኪ ሊቃውንትን ሰብስብና እንከራከር። እኔ ብረታቸው አንተ ወደ እኔ ከነ ሕዝብ ወደ እኔ ሃይማኖት ትገባለህ፣ እኔ ብረታቸው አንተ ብትረታኝ ደግሞ እኔ ከነዚህ ወደ አንተ ሃይማኖት ትገባለሁ አሉና ሊቃውንትን ሰብስቦ ያናግር ጀመር። እዚህ ጉባኤ ላይ አባ ጊዮርጊስ ቢኖሩበት ይሻላል ብለው ሐሳብ ከሊቃውንት ተነሳ። ንጉሱ ወደ አባ ጊዮርጊስ መልእክት ሲልክ ታምሜ ተኝቻለሁ ሲሉ እዚሁ ጉባኤ ላይ ሃይማኖት ጠፍቶ ከምትሞቱ ሃይማኖት እያለ ጉባኤው ላይ ብትሞቱ ይሻለዎታል ብለው አባ ጊዮርጊስን መልእክት ላኩባቸው። ደቀ መዛሙርቶቻቸው በአልጋ ተሸክመው ጉባኤው አድርሰዋቸዋል። የእግዚአብሔር ፊቱ፣ ኋላው፣ ቀኙ፣ ግራ ወደ የት ነው ብሎ ጠይቋቸዋል። በል እሳት አንድድ አሉት። በጥያቄ ጥያቄ አቅርበውለታል። እሳት አንድዶ በል የዚህን የእሳት ፊትና ኋላውን ቀኝና ግራውን አሳየኝ አሉት። መልስም አላገኘም። ለእሳትሰ ቦቱ መጠን ወቦቱ አካል፣ ለእሳት መጠን አለው ልክም አለው። ለመለኮት ግን ይህን ያላል ይህን ይመስላል ተብሎ አይተረጎም አንተ ብለው በዚያን አካባቢ የእሱ ተከታዮች የነበሩትን የኃይለ ቃላቸውን አነጋገር የሚስጥሩን ማማር አይተው አምነው ጳውሎስ ጴጥሮስ ቅዱስ ጴጥሮስ ጳውሎስ ቤተክርስቲያን ሰርተው ቤተክርስቲያኑን አንጸው ባርከው ተመልሰው ሲመጡ ጉንደ መስቀል አካባቢ ሲደርሱ በዛ አርፈዋል።
ሃሌ ሃሌሉያ።
ደግሞ ሌላ በዚህ ቅዱስ ቦታ በታሪክም በሃይማኖትም አበርክቷቸው ዋጋቸው የላቁ ቅርሶች ይገኛሉ። ገዳሙ አውዱንና የቅርሶቹን ደህንነት የሚያስጠብቅ ደረጃውን የጠበቀ ሙዚየም ባይኖረውም ቅርሶቹ ግን የትናንት ድንቅ ታሪኮችን ሊመሰክሩ የአያት ቅድመ አያቶቻችንን ጥበብና መንፈሳዊ አርነት ሊናገሩ በዚህ ተሰባስበዋል።
ወመንፈስ
ሙዚየም የለውም። እነዚህ ሙዚየሞች ሁሉ እስካሁን ድረስ ይሰራል ብሎ መንግስት ከክልል የተበጀተ በጀት ነበረ። ወረዳው ግማሹን ብር አስቀርቶ እስካሁን በክርክር ላይ ነው ያለነው። ይህ ደግሞ የሚቀጥል ከሆነ አሁን እኛ የምናያቸውን ከኛ በኋላ የሚነሳው ትውልድ ሊያያቸው በጣም ስጋት ላይ ነው ብለን መልእክት እናስተላልፍ።
ሩቅ አሳቢው ሊቅ ገዳሙን የመሰረቱበት አካባቢ በተፈጥሮ በረሃ በመሆኑ በዓታቸውን የዘጉ መነኮሳት በውሃ እጥረት እንዳይቸገሩባቸው የውሃ ማቆር ዘዴ ባልተለመደበት ምናልባትም ባልታወቀበት በዚያ ዘመን የዝናብ ውሃን በማቆር ለልዩ ልዩ ግልጋሎት ማዋል የሚያስችሉ በርካታ ጉድጓዶችን ከአለት ፈልፍለዋል።
ውሃ የለውም። በዚህ አካባቢ የውሃ ማቆሪያ የመጀመሪያ ጊዜ ለትውልድም እንደው ላለውም ለሳይንሱም ስነ ምህንድስና ያስተላለፉት ትልቅ የሰሩት ብዙ ጉድጓዶች አሉ። ወደ 15 አካባቢ የቁጥር የሚሆኑ ሰርተው እነዚህ አሁን የክረምት ውሃ ይገባባቸዋል። አመቱን ሙሉ መነኮሳቱ የሚጠቀመው በእነዚህ ነው። አሁን መነኮሳቱ እየበዛ ህብረተሰቡም እየበዛ ሲሄድ የውሃ ማነስ ይታያል። ነገር ግን ዓለሙን ሁሉ ያሳዩት ይሄ ነው።
ሰላም ለዝክረ ስምከ ስመ መሐላ ዘኢይሄሱ ዘአንበረ ቅድመ እግዚአብሔር በአትሮንሱ።
ደግሞ ሌላ አባ ጊዮርጊስ ዘጋስጫ ድርሳናትን ከመጽሐፍ በዘለለ የኢትዮጵያ ኦርቶዶክስ ተዋሕዶ ሊቃውንት ይበዙ ዘንድ የብሉያትን፣ የሐዲሳትን፣ የመነኮሳትን፣ የሊቃውንትንና ሌሎች ጉባኤያትን ተክለው ትውልድን በእውቀት የሚኮተኩቱ ረቡኒ ነበሩ።
ዘእንበለ ኃጢአት ባህቲታ
ዘእንበለ ኃጢአት ባህቲታ
ወተወልደ በቤተልሔም
ወተወልደ በቤተልሔም በከመ ሰበኩ ነቢያት
በከመ ሰበኩ ነቢያት አድኀነነ
ዘተሰብአ ኀደረ ላዕሌነ ወርኤነ ስብሐቲሁ ከመ ስብሐት አሐዱ ዋህድ ለአቡሁ
ወርኤነ ስብሐቲሁ ከመ ስብሐት አሐዱ ዋህድ ለአቡሁ ሰምረ ይስሃለነ
ሰምረ ይስሃለነ
ሰአሊ ለነ ቅድስት።
አሊ ለነ ቅድስት።
የትውልድ ቅብብሎሹ ቀጥሏል። ዛሬም በርከት ያለ ቁጥር ያላቸው ተማሪዎች በጥንቱ ሀገር በቀል የትምህርት ስርዓት በአብነት ትምህርት እየተሰሩ ነው። ቅዱስ ያሬድንና አባ ጊዮርጊስን የሚያገናኛቸው በልጅነታቸው ሁለቱም ቀለም አልገባቸው ብለው መቸገራቸውና በኋላም ተስፋ ባለመቁረጥ በጸጋና በክብር መኖራቸው ብቻ አይደለም። ሊቁ ቅዱስ ያሬድ ከደረሷቸው ድርሳናት መካከል አባ ጊዮርጊስም የእሳቸውን ፈለግ ተከትለው ለአገልግሎት ይበልጥ ምቹ አድርገውታል።
ሃሌ ሃሌ ሃሌሉያ
የክረምቱን በክረምቱ፣ የመከሩን በመከር፣ የዘሩን በዘር በሚሆን የጻድቃን የሰማዕታትን ቀን ደግሞ መታሰቢያቸው በሚውለው በረዲፍ አድርገው ከፍለው ዘወረደ፣ ዘቅድስት፣ ዘመጻጉዕ፣ ዘምኩራብ፣ ዘደብረ ዘይት፣ ዘገብርኄር፣ ዘኒቆዲሞስ እንዲህ እያሉ ዘሆሳዕና እያሉ ድጓው ጾመ ድጓውን ከፋፍለውታል። ድጓውንም ለሶስት ከፍለውታል።
ወእትነሣእ
እዚህ ደግሞ ሌላ ጥበብ ለትውልድና ለሀገር የሚገዳቸው ሁሉ ድልድይ ያበጃሉ። ድልድይ በመስራት ውስጥ መገናኘት፣ የጋራ እሴት፣ አብሮነት አብሮ አለ። በተቃራኒው ድልድይ በማፍረስ ውስጥ መለያየት፣ መነጣጠል፣ ቅራኔ ይሏቸው ክፉ ደዌዎች አብረው ይመጣሉ።
አቡነ ጽጌ ድንግል የሚባሉ ማኅሌተ ጽጌና ሰቆቃወ ድንግልን የደረሱ ልክ ከዚህ ከገዳማቸው የ3 ሰዓት መንገድ ርቀት ላይ ነው የሚገኘው። በመካከላቸው ትልቅ ወንዝ አለ፣ ወለቃ ይባላል። እዛ ቦታ ላይ ምንም መሸጋገሪያ የሌለው ትልቅ ወንዝ ነው። እነሱ ከእግዚአብሔር በተሰጣቸው ጸጋ ይገናኛሉ። ነገር ግን ደቀ መዛሙርቶቻቸው በዘመናቸው የነበሩትም ምእመናን ወይንም ህብረተሰብ የሚሻገርበት ድልድይ ስላልነበረ ድልድይ እንስራ፣ ዘመን ተሻጋሪ የሆነ እግዚአብሔር በእኛ ላይ አድሮ የሚሰራውን ለትውልድ ማስረከብ አለብን ብለው አባ ጊዮርጊስ ማዶ ላይ አፈሩን ዝግን አድርገው ይረጫሉ። በልክ በሚረጩበት ሰዓት ሳይበተን እንደ ሰም እየለመለመ ይያዛል። አባ ጽጌ ድንግል ከማዶ ወዲህ ማዶ ይረጫሉ። እንደዚህ እየተያያዘ ያ ትልቅ ድልድይ ሆኗል፣ ሰፊ ድልድይ እና በዕለት በዕለት ሲገናኙ አልፎ አልፎ እየፈረሰ ያገኙታል። ምንድን ነው ይህን የሚያፈርስብን? ምክንያቱስ ምንድን ነው ብለው ሲጠይቁ ምክንያቱን በጊዜው አላገኙም። በል እንግዲህ አንተም በጸሎት እኔም በጸሎት እግዚአብሔርን እንጠይቅ። እግዚአብሔር ይህንን አፈሩን እንደ ሰም እንደ እየለመለመ ወደ ድንጋይነት እየተቀየረ እንዲሆን እንዲሰራ ያደረገውን ይህንን ደግሞ ብንለምነው ሳይገልጽልን አይቀርም ብለው ወደ የበዓታቸው ተመለሱ። በዚያን ጊዜ አባ ጊዮርጊስ ሄደው ጠየቋት። ማን ነው የሚያፈርስብን? እስኪ እመቤቴ ግለጺልኝ ብለው ጠየቋት። ጠዋት ሂድ ታገኘዋለህ አለቻቸው። ሰይጣን ትልቅ ድንጋይ 5 ገጽ ያለው መልኩም እሱ ነው የመሰለ ጥቁር ድንጋይ እያነሳ እንዲህ እያደረገ ድልድዩን ሲያፈርስ ደረሱበት። ያንን ያፈርስበት የነበረውን ድንጋይ አሸክመው ወደዚህ ወደ ገዳሙ አምጥተውታል። እስርጡ ላይ ሲደርስ ከበደኝ ብሎ ለቆታል። ለሁለት ተሰበረ። ስባሪውም አለ ትልቁ ያለው አሁን ለገዳሙ መገልገያ ጠዋት በ12 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 12 ሰዓት በምህላ በጸሎት ሰዓት ይደወላል። ይሄ ነው። ብዙ በዛ አካባቢ ያሉ ህብረተሰቦችም ሙስሊሞቹም ክርስቲያኖቹም ይህንን ደወል ነው ሰው ሲጣላባቸው አስታርቁልን ብለው መጥተው የሚደውሉት ይህንን ነው።
የድልድዩ ጫፍ የትኛው ነው አባ? አሁን ከዚህ ውስጥ
የድልድዩ ጫፍ ይሄ ነው። አዎ ይሄ ነው።
ይሄኛው
ይሄ የአፈሩ ጫፍ ይሄ ነው። ይሄ ድልድይ ሲያልቅ ይሄ አፈር ሲነሳ መጨረሻው ይገኛል። ይሄ አፈሩ ተሞልቶ ነው ለዚህኛው ድልድይ ለመስራት እንዲመቻቸው አፈር ሞልተው ነው። ይሄ አፈር ሲነሳ አሁን ርቀት አለው ወንዙ፣ ውሃው የሚወርድበትና ድልድዩ በጣም ርቀት አለው። አሰራሩ በጣም ድንቅና ተአምር የሆነ ነው። ይሄንን እንዲያው ማንኛውም ህብረተሰብ ቢያየው እንዲያው የሚያስደንቅ ነገር ነው። መልካቸው የጎንና የጎኑ አንድ አይነት ነው። ይሄ ግን አርማታ የመሰለ በአርማታ የተሰራ የሚመስል ግን ስናየው ጠንካራ ነው። መኪና እንኳን ሲሻገርበት ምንም የማይሆን ነው። ይሄ ርቀት ያለው ከሩቅ የሚመጣ ውሃ በዚህ በምንሄድበት እኛ ከላይ እንሄዳለን፣ ከስር ውሃ አለው፣ ርቀት አለው። ውሃው በጣም ኃይለኛ ነው። በክረምት ወራት በተለይ ብዙ ውሃ ነው፣ ግን ከላይ አይፈስም፣ ከስር አዎ አይወጣም።
አይወጣም ወደ ላይ።
እስከዚያ ታይ ድረስ ውሃው ድረስ የምናየው የአባ ጊዮርጊስ የሰሩት ነው። ካላመንክ ደግሞ ላሳይህ። እንግዲህ ይሄ ውሃ መጨረሻው እንግዲህ ይሄ ነው። እንግዲህ ብዛቱም ይሄው እንግዲህ ይሄ ነው። እስከዚህ ድረስ ነው።
በጣም ይገርማል።
እስከዚህ ድረስ እንግዲህ ያለ ድልድይ ምን ያክል ነው ስፋቱ? ይሄ 50 60 ሜትር ሳይሆን ከዛ በላይ ነው። እንግዲህ
ውሃው ወደ ታች ነው የሚፈሰው። ከላይ
አዎ ውሃው ቀጥታ ከዚህ ከዛ ላይ ጀምሮ እዚህ ይወጣና ከዚህ ወርዶ ከበቶ ወንዝ ጋር ይገናኛል። እዚሁ በቅርብ ማለት ነው።
ከበቶ በቅርብ ያለው ወንዝ ነው።
አዎ ከበቶ ጋር ከተገናኘ በኋላ ደግሞ አባይ ወንዝ ነው የሚገባው። ይሄ አባይ ገባር ወንዝ ነው። እስካሁን ይሄኛው ድልድይ እየተገለገልንበት ነበር ያለው። አሁን እነዚህን ወረዳዎች ለማገናኘት በዚህ አቋርጦ በድልድዩ ላይ አቋርጦ የሚሄደው መንገድ ሲመጣ ድልድዩን በዚህ እንዲሰራ አድርገዋል። እና ያው እኛ ትንሽ ቀርቧልና ራቅ ይበል የሚል አስተያየት ማቅረበን ነበር፣ ለባህልና ቱሪዝም ማቅረበን ነበርና የሁለቱ ወረዳዎች ባህልና ቱሪዝም ያው እንግዲህ በመስማማት በዚህ እንዲሰራ አድርገውታል። እንደኛ ድልድዩ ቀርቧል፣ ለዚህኛው ድልድይ ትንሽ ጉዳት ያደርስበታል የሚል ሀሳብ አለ። ይህን ድልድይ ለመስራት ሲፈልጉ እንግዲህ መንገድ ሰራተኞቹ ብዙ ድንጋዮች ቋጥኝ ቋጥኝ የሆኑ ድንጋዮቹ ከላይ በኩል ከዋሻው ላይ ወርደው ወንዙ ላይ ያርፋሉ። እነዛ ድንጋዮች ውሃው ሾልኮ የሚሄድበትን ቦታ በማጣበብ ውሃው በላይ በድልድዩ ላይ መፍሰስ ያለ በተፈጥሮ ድልድይ ላይ የበፊት ያለው የውሃው መውረጃ ካልተገለጠለት አናገኘውም። እስካሁን አባቶች የሰሩትን ታሪክ አናገኘውም። ወደፊት ይሄንን ባህልና ቱሪዝም የወረዳው ብቻ ሳይሆን እንዲያው የክልሉም አይቶት ይሄንን አፈርና ድንጋይ ከላዩ ላይ ካላስነሳለት ይሄ ለወደፊት ችግር ላይ ነው።
ብሪት ወክብርት ሰላም ለኪ።
መልከ ብዙ የ14ኛው ክፍለ ዘመን ሊቅ፣ የሃይማኖት አባት፣ መናኝ፣ የኪነ ሕንፃ ባለሙያን እሳቸውን አባ ጊዮርጊስ ዘጋስጫን እንገልጽበት ቃል አጣን።
እንደው አባ ጊዮርጊስን እንግዲህ ሊቃውንት በዘመኑ የነበሩት ቅዱስ ዮሐንስ አፈወርቅም ብለዋቸዋል። ከሊቅነታቸው የተነሳ እንግዲህ ቅዱስ ዮሐንስ አፈወርቅ ለቤተ ክርስቲያን ትልቅ አስተዋጽኦ ያደረገ ነው። ቅዱስ ቄርሎስም እንደዚሁ እንደው በሃይማኖተ አበው ታዋቂና ለመናፍቃን መዶሻ የሆነውን ሃይማኖተ አበው በሰፊ ጽፎ የሥላሴን አንድነት ሶስትነት፣ ምስጢረ ሥጋዌን፣ ምስጢረ ሥላሴን አምልቶና አስፍቶ የጻፈ ረቂቅ ነው። አባ ጊዮርጊስን ግን እንደ ይሄ ነው ብዬ ሊቅ እንዳላቸው ከሊቅ ይበልጣሉ፣ ሐዋርያም እንዳላቸው ከሐዋርያ ይበልጣሉ፣ ሰማዕትም እንዳላቸው ከሰማዕታት ይበልጣሉ። ሊቅ ናቸው። ይሄ ነው ብዬ ነው ከምገልጻቸው እንደው እግዚአብሔር የሰጣቸው ምሉእ ሀብት እንደው ምንሃረ መጽሐፍት እንደው ወርቃማው ዘመን ደራሲ ብዬ ነው የምገልጻቸው።
ሃሌ ሃሌሉያ።
አሁን ባለንበት በ21ኛው ክፍለ ዘመን አባ ጊዮርጊስ ዘጋስጫ በዐይነ ሥጋ ተገልጠው ወንበር ዘርግተው ጉባኤ አስፍተው ደቀ መዛሙርቶቻቸውን አያስተምሩ እንጂ በድርሰቶቻቸው፣ በገዳማቸው፣ በሃይማኖታዊ አበርክቷቸው ሁሉ እንኳንስ በእምነቱ ተከታዮች ዘንድ በሌሎች ዕውቀትንና ጥበብን በሚሹት ልብ ውስጥ ሁሉ እንደ አምባው ቋጥኝ የገዘፈ፣ እንደ አምባው ቋጥኝ የከበደ፣ እንደ አምባው ቋጥኝ ከፍ ያለ ቦታ አላቸው። ሐሰሳው አብቅቷል።